መስከረም 4 2011 ዓ.ም ሰላማዊ ሰልፍ የጠራው አስተባባሪ ኮሚቴ ጋዜጣዊ መግለጫ ለዛሬ በቀጠረው መሰረት ነው የሚሰጠው። ይሄን ሰላማዊ ሰልፍ የጠራው የአዲስ አበባ ከተማ ገዳማትና አድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት አንድነት፣ ማህበረ ቅዱሳን፣ የአዲስ አበባ ወጣቶች እና ጎልማሶች ማህበራት ህብረት፣ ጥምቀት ተመላሾች፣ የነገረ መለኮት ምሩቃን ማህበር፣ የቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዛሙርት ህብረት፣ የቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዛሙርት ህብረት፣ የሰባካያንና ዘማሪያን ህብረት፣ የሰለስቱ ምዕት መንፈሳውያን ማህበራት ህብረት፣ የአእላፋት ድምፅ የካህናትና የምእመናን ተናሶት ህብረት 10ሩ አካላት ናቸው። ቀሲስ ሙሉቀን ብርሃኑ እባላለሁ። የዚህ ስብስብ ሰብሳቢ ነኝ። ሰይፈ አለማየሁ የጋዜጣዊ መግለጫውን ያነብልናል። ወደ እሱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ካህናት፣ ሰባኪያንና ዘማሪያን ህብረት፣ የሰንበት ትምህርት ቤት አንድነት፣ የወጣቶችና የጎልማሶች ህብረት፣ የመንፈሳዊ ኮሌጅ ደቀ መዛሙርትና ምሩቃን እና የመንፈሳዊ ማህበራት ተወካዮች በመስከረም 4 ቀን 2012 ዓመተ ምህረት በአዲስ አበባ ከተማ ሊካሄድ የታሰበውን ሰላማዊ ሰልፍ አስመልክቶ የተሰጠ ጋዜጣዊ መግለጫ። በአገራት የታሪክ ግንባታ ላይ የሃይማኖት ተቋማት አስተዋጽኦ ከፍተኛውን ድርሻ ይይዛል። በተለይ ተቋማቱ ከአገሪቱ ዕድሜ የማይተናነስ የዘመን እርዝማኔ ሲኖራቸው ከሚተረከው የሀገሪቱ ታሪክ ላይ የነሱ እጅ ያልገባበትን አሻራቸው ያላረፈበትን ዘርፍ ለይቶ ለማውጣት እስከሚከብድ ድረስ የሀገር ታሪክና የሃይማኖት ተቋሙ ታሪክ እንደ ድርና ማግ የተገመደ ሲሆን ይስተዋላል። በሀገራችን በኢትዮጵያ ያለውም እውነታ ከዚህ የተለየ አይደለም። የሌሎች እምነቶችና ባህሎች አስተዋጽኦ እንዳለ ሆኖ ኢትዮጵያን ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማሰብም ሆነ የወደፊት እጣዋን በአዎንታዊ መንገድ መተለም ፈጽሞ አይቻልም። የኢትዮጵያን ታሪክ የቤተ ክርስቲያንን ስም ሳያነሱ ለመተረክ መሞከር እስከሚያዳግት ድረስ ቤተ ክርስቲያን የሀገር የልብ ትርታ ሆና ኖራለች። በሀገራችን ስልጣኔ ላይም ዘርዝሮ ለመጨረስ የሚያዳግት አሻራን አሳርፋለች። ምዕመኗን ሌት ከቀን ስለ ሰላም በማስተማር እርስ በርሱ በመከባበርና በፍቅር ከመኖር አልፎ የሌላውን እምነትና ባህል አክብሮ እንዲኖር አድርጋለች። ትምህርት የመንግስት የፖሊሲ አካል ባልነበረበት ዘመን ትምህርት ሚኒስቴር፣ ባህልና ቱሪዝምን ማሳደግ ቦታ ባላገኘበት ዘመን የባህልና የቅርስ ጠባቂ ሆናለች። ሀገር በተወረረበት ዘመን ጽላቷን ሳይቀር ተሸክማ ከጦሩ ፊት ተሰልፋለች። ዓለምና አገር ለስነ ጽሁፍ፣ ለስነ ስዕል፣ ለኪነ ጥበብ፣ ለኪነ ህንፃና መሰል ጥበቦች ባዕድ በነበሩበት ዘመን ለዓለም እስከ ዛሬ የሚመራመርበትን የጥበብ ፋና አብርታለች። ከግብርና እስከ ስነ ከዋክብት፣ ከዘመን አቆጣጠር እስከ መድኃኒት ቅመማ፣ ከሕግ ቀረጻ እስከ ደን ልማት፣ ከቤተሰብ አስተዳደር እስከ ስነ መንግስት፣ ከዜማ ፈጠራ እስከ ማህበራዊ እሴት ግንባታ ያላትን ሀብተ ጥበብ ሁሉ ለኢትዮጵያ እያበረከተች ከራሷ ህልውና በላይ ስለ ሀገር ኖራለች። በየትኛውም የታሪክ እይታና መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ሊደራደር ከመጣ አካል ጋር ለውይይት የተቀመጠችበት ዘመን የለም። እርሷ እየነደደችና እየከሰለች አገርን አጽንታለች። ለዚህ ውለታዋ ግን ወረታ የጠየቀችበት፣ ለዚህ መስዋዕትነቷ ዘካሪ የሻተችበት ዘመን የለም። ይሁንና ወርቅ ላበደረ ጠጠር እንዲሉ ዛሬ ዛሬ በኢትዮጵያ የቅድስት ቤተ ክርስቲያንን ጡት የመንከስ ያህል አጠያያቂ ምልክቶች እየተስተዋሉ ነው። በአሁኑ ጊዜ በሀገሪቱ የተለያዩ ቦታዎች አብያተ ክርስቲያናት ተቃጥለዋል። ካህናትና ምዕመናን ተወልደው ባደጉበት ምድር ታርደዋል። ያፈሩት ሀብት ንብረትም ሁሉ የእሳት አሊያም የቀማኛ ቀለብ ሆኗል።
ከሕፃን እስከ አረጋዊ፣ ከአልጋ ቁራኛ እስከ ነፍሰ ጡር ድረስ ኢትዮጵያውያን አንስቶች በአሰቃቂ ሁኔታ ተደፍረዋል። መከራ የበረታባቸው ለዘመናት የኖሩበትን ቀዬ ለቀው ወደማያውቁበት ቦታ ተሰደዋል። በጠረፉ የኢትዮጵያ ክፍል የተጀመረው ሃይማኖትን መሰረት ያደረገ ጥቃት ወደ መሀል ከተማ በሚያስደንቅ ፍጥነት እየገሰገሰ ይገኛል። ይህ ሁሉ ሲሆን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮችና ምዕመናን ከዛሬ ነገ ጉዳዩን የሚመለከታቸው የመንግስት አካላት ይፈቱታል በሚል ተስፋ የየመንግስት ተቋሙን በር ስናንኳኳ ቆይተናል። ቢሆንም ጩኸታችንን በሚፈለገው ፍጥነት የሚሰማ ሆነ የሚፈታ መልስም የሚሰጥ አካል አልታየም። ከዚህም ሲያልፍ ለሁሉም ችግር ኃይልና ነውጥ መፍትሄ ተደርጎ በሚወሰድበት በዚህ ዘመን ለሰላምና ለሀገር ባለን ጥልቅ ፍቅር ህጋዊ ጥያቄ አቅርበን በህግ ከተሾሙ ህጋዊ አካላት ህጋዊ መፍትሄ መፈለጋችን በሚያሳዝን ትርጉም እየተሰጠው እና ከፍርሃት እየተቆጠረ መሳለቂያ ከመሆን የዘለለ ጠብ የሚል መፍትሄ ሊመጣ አልቻለም። በመሆኑም እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ከተማ የምንገኝ ካህናት፣ የሰባኪያንና ዘማሪያን ህብረት፣ የሰንበት ትምህርት ቤት አንድነት፣ የመንፈሳዊ ማህበራት ህብረት፣ የወጣቶችና ጎልማሶች ማህበራት ህብረት፣ የነገረ መለኮት ምሩቃንና የመንፈሳዊ ኮሌጅ ተማሪዎች ህብረት በመስከረም 4 ቀን 2012 ዓ.ም ታላቅ ሰላማዊ ሰልፍ ለማካሄድ ጥሪ ማድረጋችን ይታወቃል። ይህ የሰላማዊ ሰልፍ ጥሪ ከቀረበበት ማግስት ጀምሮ የቅድስት ቤተ ክርስቲያናችን ራስ ከሆነው ከቅዱስ ሲኖዶስ አባላት ጀምሮ በሀገርም ይሁን በውጭ ሀገር ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሁሉ በአንድ ልቦናና መንፈስ በታላቅ ቁጭት ያሳየነው የመንፈስ ዝግጅትና ተነሳሽነት በቃላት ሊገልጹት ከሚችሉት በላይ ነበር። ከብረት የጠነከረው ይህ የኦርቶዶክሳውያን ህብረትና ተነሳሽነት እናቱ ስትታመም እያንዳንዱ ኦርቶዶክሳዊ አርፎ እንደማይተኛና የትዕግስቱን ያህል ቁጣው ምን ያህል የገዘፈ እንደሆነ ለብዙዎች ትልቅ ትምህርት የሰጠ እንደሆነ ሁሉም የተረዳው እውነታ ነው። በተጨማሪም ስለ ሀገር ሰላም፣ ስለ ሕዝቦች አንድነት፣ ፍትህና እውነተኝነት የሚገዳቸው የሌሎች እምነት ተከታዮች ወንድሞች እህቶች ሁሉ ህመማችንን ተጋርተው ከጎናችን እንደሚቆሙ እየገለጹልን ይገኛሉ። ዛሬ በጋራ መሰለፋችንና ስለ ቅድስት ቤተ ክርስቲያናችን ክብር በአንድ መቆማችን በብዙ ልመና ሊከፈት ያልቻሉ ጠንካራ በሮችን ለመክፈት ችሏል። በዚህም መሰረት አስተባባሪ ኮሚቴው አንደኛ፣ ጳጉሜን 5 ቀን 2011 ዓ.ም ከጠቅላይ ሚኒስተር ጽህፈት ቤት ተወካይ፣ ከፌዴራል ፖሊስ ኮሚሽን ኮሚሽነር፣ ከአዲስ አበባ ከተማ ምክትል ከንቲባና ጽህፈት ቤት ተወካዮች ጋር፣ ሁለተኛ፣ ጳጉሜን 6 ቀን 2011 ዓ.ም ከኢፌድሪ ጠቅላይ ሚኒስተር ጋር፣ ሶስተኛ፣ መስከረም 2 ቀን 2012 ዓ.ም ከኦሮሚያ፣ ከደቡብ፣ ከአማራ፣ ከሶማሌ ክልሎች ርዕሳነ መስተዳድር ጋር በአካል ተገናኝተን ውይይት የጀመርን ሲሆን ከሐረሪና ቤኒሻንጉል ክልልና ከድሬዳዋ መስተዳድር ጋር ለውይይት ቀጠሮ ተይዟል። አራተኛ፣ መስከረም 2 ቀን 2012 ዓ.ም ከፌዴራል ፖሊስ ኮሚሽን ኮሚሽነር፣ አዲስ አበባ፣ ኦሮሚያ፣ አማራ፣ ሶማሌ፣ ቤኒሻንጉል፣ ድሬዳዋ እና ሐረሪ ፖሊስ ኮሚሽነሮች ጋር ሰፊ ውይይት ተደርጓል። በእነዚህ ውይይቶችም ከ10 ቀናት ባልበለጠ ጊዜ ውስጥ ኮሚቴው ይዞት የተነሳውንና ቤተ ክርስቲያኗ ላይ እየደረሰ ያለውን ጥቃት ለመፍታት በየክልሎቹ ዝርዝር ማስረጃ ቀርቦ ውይይት እንዲደረግባቸውና ለጥያቄዎችም ተገቢ ምላሽ እንዲሰጣቸውና በቀጣይ የመፍትሄ አቅጣጫዎች ላይ ከላይ ከተጠቀሱት የመንግስት አካላት ጋር ውይይት በማድረግ በባለቤትነት ችግሩን ለመፍታት ከስምምነት ላይ ተደርሷል። በመንግስት ጥያቄያችን ሁሉ ይመለሳል የሚል እምነት ባይኖረንም በየደረጃው ያሉ አካላት ቸልታና የማን አለብኝነት ስሜት ወጥተው ለቤተ ክርስቲያን ዘብ ሲቆሙ መመልከትን እንሻለን። ሀገራችን ደጋግመን እንደምንለው አንዳንዱ የፈለገውን ከሕግ የተጻረረ ተግባር በተለይ በኦርቶዶክሳውያን ላይ እየፈጸመ ያለ አንዳች ጠያቂ የሚኖርባት፣ ሌላው ደግሞ ስለ ሀገርና ስለ አንድነት በሚወስደው ኃላፊነት የተሞላበት አካሄድ እየተገፋ ከሌሎች ጋር ሲገነባት በኖረው ሀገር ላይ ባይተዋር ሆኖ የሚሳደድባት ሀገር መሆኗ ተቋጭቶ በቤተ ክርስቲያን ላይ እጁን ያነሳ ሁሉ የሚጠየቅባት፣ ጣቱን የቀሰረ ሁሉ የሚሰበስብባት፣ ለፍትህ የሚተጋ መንግስት ያለባት ሀገር ስትሆን መመልከት ህልማችን ነው። እየጮህን ያለነው የኦርቶዶክሳውያን ብቻ ሰላም ይከበር ብለን አይደለም። የእምነት ነጻነት ሰፍኖ ሀገራችን በእምነታቸው የተነሳ የተደፉ አንገቶች ቀና ብለው ሁሉም በመከባበር የሚኖርባት ሰላማዊ ሀገር ስትሆን ለመመልከት ነው። ይህ እስኪሆን ድረስ ከራሳችን እምነት ተከታዮች ጎን ብቻ ሳይሆን በእምነታቸው የተነሳ ከሚገፉት ጎን ሁሉ በማስመሰል መንፈስ ሳይሆን ከአያት ቅድመ አያቶቻችን በወረስነው ለፍትህ የመወገን መንፈስ አብረን እንቆማለን። ለዚህ ነው ጉዟችን ኦርቶዶክስን ብቻ ሳይሆን አገርን ጭምር ለመታደግ የታለመ ነው የምንለው። በመሆኑም ስለ ሃይማኖታችንና ስለ ሀገራችን ሰላም ስንል እነዚህ ሁሉ ጥያቄዎች እስኪመለሱ ድረስ ትግላችንን በሰላማዊ መንገድ እንደምንቀጥል ቃላችን የጸና ነው። የተከበራችሁ ኦርቶዶክሳውያንና ኦርቶዶክሳውያት፣ በዚህ መንፈስና ዓላማ ተቃኝቶ የተጀመረው የህብረት ጉዟችን ከገዳም እስከ ከተማ ድረስ ካሉ አባቶች ጋር በመመካከርና በጸሎታቸው በመታገዝ ከዚህ አድርሰነዋል። በብዙዎቹ ውስጥ ያለው የመንግስት አካላት ቃል ከመግባት የዘለለ እርምጃ ላይወስዱ ይችላሉ የሚለው ስጋት እኛም ውስጥ ስላለ ከላይ ያልናቸውን ጥያቄዎቻችንን በቅድመ ሁኔታ ጭምር አቅርበን እስክንወያይና የሚመጣውን ተግባራዊ ለውጥ ለመመልከት እስክንበቃ ድረስ ለመስከረም 4 ቀን 2011 ዓ.ም የጠራነው ሰላማዊ ሰልፍ በ2 ወራት በመገፋት የተገባልን ቃል የማይተገበር ከሆነ አሊያም የሚያረካ ካልሆነ ለጥቅምት 30 ቀን 2012 ዓ.ም ሰላማዊ ሰልፉን በሰፊው የምናደርግ መሆኑን እንገልጻለን። እኛ የዚህ ሰላማዊ ሰልፍ አስተባባሪዎች በሚደረገው በየትኛውም ውይይት ላይ ከራሳችን ፍላጎትም ይሁን አንዳንዶች ከሚሰጉት የፍርሃት መንፈስ በጸዳ ስሜት የቤተ ክርስቲያናችንንና የእምነቱን ተከታይ ኦርቶዶክሳውያን ፍላጎትና ጥያቄ ብቻ አስቀድመን የምንቆም መሆናችንን በሕያው እግዚአብሔር ስም ቃል እየገባን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውነተኛ ልጆች ሁሉ ያሳያችሁት ተነሳሽነትና ህብረት ሳይሸራረፍ ለችግራችን ሁሉ ቁልፍ መፍትሄ በሆነው ጸሎታችሁ፣ በሐሳባችሁና በቻላችሁት ነገር ሁሉ ከጎናችን እንድትቆሙ በእናት ቤተ ክርስቲያን ስም ጥያቄያችንን እናቀርባለን። በዚህ አጋጣሚ ከሚመለከታቸው አካላት ጋር በምናደርገው እና በምናቀርበው ጥያቄ ዙሪያ ከሕዝበ ክርስቲያኑ ጋር የምንመካከርባቸው ሰፋፊ መድረኮች የምናዘጋጅ እንዲሁም ቢያንስ በ15 ቀናት አንድ ጊዜ የተለያዩ መንፈሳዊና ሕዝባዊ መገናኛ ብዙሃንን በመጠቀም የእያንዳንዱን የውይይት ሂደት ውሳኔ፣ ውጤትና ቀጣይ አቅጣጫ ለሕዝቡ ይፋ በማድረግ ምዕመናንና ኦርቶዶክሳውያን የኦርቶዶክሳውያንን ሰላምና አንድነት የሚያስጨንቃቸው አካላት ሁሉ የውይይታችን አካል እንዲሆኑ ለማድረግ የምንጥር መሆናችንን ቃል እንገባለን። እግዚአብሔር አምላክ የቤተ ክርስቲያናችንንና የሀገራችንን ሰላም ይመልስልን። መስከረም 4 ቀን በአዲስ አበባ የተጠራው ሰላማዊ ሰልፍ አስተባባሪ ኮሚቴ፣ መስከረም 2 ቀን 2012 ዓመተ ምህረት፣ አዲስ አበባ ኢትዮጵያ። ወስብሐት ለእግዚአብሔር።